አርፋችሁ የማትቀመጡ ከሆነ ጠቅላላ እናጠፋችኋለን የሚል ምላሽ የተሰጠ ነው ሲል ህወሓት ከሰሰ። በትግራይ የተለያዩ አካባቢዎች ብሔራዊ አንድነትን ማጠናከር በሚል ውይይት በማካሄድ ላይ የሚገኘው ህወሓት አርፋችሁ የምትኖሩ ከሆነ ኑሩ፣ አርፋችሁ የማትቀመጡ ከሆነ ግን ከባለፈው የባሰ ጠቅላላ እናጠፋችኋለን የሚል ምላሽ እየተሰጠ ነው ሲል የፌዴራል መንግስትን ከሷል። ፓርቲው አክሎም የኢትዮጵያ መንግስት የፕሪቶሪያ ውል በመጣስ እንዲሁም የእርስ በራስ ግጭት ለመቀስቀስ ጥረት በማድረግ ላይ ነው ብሏል። ህወሓት ካለፈው ሳምንት ጀምሮ ብሔራዊ አንድነት የትግራይ ህልውናና አንድነት ለማረጋገጥ በሚል መርህ ሀሳብ በተለያዩ ደረጃ የሚገኙ ካድሬዎችን በተለያዩ የክልል ከተሞች እያወያየ እንደሚገኝ የጀርመን ድምፅ ዘግቧል። የውይይቱ ዓላማ ብሔራዊ አንድነትን በማጠናከር በክልሉ ላይ ተጋርጦ የተባሉ አደጎችን ለመመከት ያለመ ፖለቲካዊ ትግል ማድረግ እንደሆነ ዘገባው ጠቅሷል። መቀሌ በነበረው የውይይት መድረክ የተሳተፉ 700 የፓርቲ ካድሬዎች የኢትዮጵያ መንግስት እየተከተለ ያለው አካሄድ መቃወማቸውን ተሰምቷል። የኢትዮጵያ መንግስት በዓለም ፊት ተገዶ የፈረመውን የፕሪቶሪያ ስምምነት ለመፈጸም ፈቃደኝነትና ዝግጁነት ስለሌለው የውሉ ትላልቅ ይዘቶች እስካሁን ሊፈጸሙ አልቻሉ መባሉ ዘገባው አክሏል። የፌዴራል መንግስት የትግራይ ህዝብን ለመጉዳት ሲጠቀምበት የነበረው መዘግየትና ከበባ በተለያየ መንገድ እየቀጠለ ነው ሲል ከሷል። ከዚህ በተጨማሪም የትግራይ ህዝብ ወደ እርስ በራስ ጦርነት ለማስገባትና አንድነቱን ለመሸርሸር በአፋርና በምዕራብ ትግራይ ታጣቂዎች እየመለመለ እያሰለጠነ እንዲሁም እያስታጠቀ ነው ማለቱን ዘግቧል። የትግራይ ህዝብ ህገ መንግስታዊ ጥያቄ ስላቀረበ አርፋችሁ ኑሩ አሊያም እናጠፋችኋለን ተብሏል ሲሉ ፓርቲው አሳውቋል። በዚህም ሳቢያ የህዝባችን ብሔራዊ ህልውናና ደህንነት ለማረጋገጥ የመመከት ትግላችን ከፍ የሚያደርግ ትግል ውስጥ ለመግባት ውሳኔ ላይ ደርሰናል በማለት ተገልጿል። ህወሓት ከግንቦት 5 2017 ዓመት ጀምሮ በምርጫ ቦርድ ተሰርዞ ህጋዊነቱን ማጣቱ ይታወሳል። ዩናይትድ ኪንግደም፣ ካናዳ፣ አውስትራሊያ በይፋ ለፍልስጤም የሀገርነት እውቅና መስጠታቸውን አስታወቁ። ለ2 ዓመታት እስራኤል በጋዛ ላይ እያካሄደች ያለው ወታደራዊ ዘመቻ ተከትሎ በርካታ ሀገራት ለፍልስጤም የሀገርነት እውቅና እየሰጡ ነው። እስራኤል ይህን በተለየ በምዕራባውያን ሀገራት እየተወሰደ ያለው እርምጃ ሐማስ ለፈጸመው ጥቃት እንደ ሽልማት ነው በማለት በጽኑ እያወገዘች ነው። ከዩናይትድ ኪንግደም ቀደም ብላ ውሳኔ ያሳወቀችው ከዩኬ ጋር ጥብቅ ትስስር ያላት ካናዳ ስትሆን አውስትራሊያም እውቅና በመስጠት ትከተላለች። ምዕራባውያን በተለይም አሜሪካ በምትገኝበት የቡድን ሰባት የበለጸጉ ሀገራት አባላት ለፍልስጤም እውቅና ለመስጠት የተለያዩ ምክንያቶች እያቀረቡ ፈቃደኛ ሳይሆኑ ቆይተዋል። ከዚህ ስብሰባ ውስጥ ለፍልስጤም እውቅና በመስጠት የመጀመሪያ ሀገር ካናዳ ሆናለች። በመከተል ደግሞ አውስትራሊያ ውሳኔ ስታሳውቅ እውቅናውን ለመስጠት እንደተዘጋጀ ስትገልጽ የነበረችው ዩናይትድ ኪንግደም ውሳኔ በጠቅላይ ሚኒስትሯ ይፋ አድርጋለች። አውስትራሊያ ይህን የእውቅና የመስጠት ውሳኔ ለእስራኤል እና ለፍልስጤም የሁለት ሀገራት መመስረት የዓለም አቀፍ መፍትሄ አካል ነው ብላለች። የዩኬ ጠቅላይ ሚኒስትር ኬር ስታርመር በበኩላቸው የሀገራቸው ውሳኔ ያስፈለገው የሁለት ሀገራት መመስረትና የሰላም ተስፋ እንዲንሰራራ ለማድረግ መሆኑን አመላክተዋል። ይህ ውሳኔ ሐማስ ምንም የወደፊት ተስፋ የሌለውን ቡድን በመሆኑ ለሐማስ የተበረከተ ሽልማት አይደለም ሲሉ አጥብቀው ተናግሯል። ስታርመር ጨምሮም ጋዛ ውስጥ በሐማስ ተይዘው ያሉ ሁሉ እስራኤላውያን ታጋቾች በአስቸኳይ እንዲለቀቁና እስራኤል በጋዛ ድንበር ላይ የጣለችውን ክልከላ በማንሳት ተጨማሪ እርዳታ እንዲገባ እንድትፈቅድ ጥሪ አቅርበዋል። ካናዳ ተከትላ ለፍልስጤም የሉዓላዊ ሀገርነት እውቅና የሰጠችው የአውስትራሊያው ጠቅላይ ሚኒስትር ባስተላለፉት መልእክት ውሳኔው የሁለት ሀገራት መፍትሄ ተግባራዊ እንዲሆን የሚያደርግ ዓለም አቀፍ ጥረት አካል ነው ብለዋል። ካናዳና አውስትራሊያ ከወራት በፊት በመጪው ቀናት ኒውዮርክ ውስጥ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጡ ሲያሳውቁ መቆየታቸውም ይታወሳል። ህወሓት ባለፈው እሁድ ባሰራጨው መግለጫ ድጋሚ የኢትዮጵያ መንግስት የፕሪቶሪያ ውልን በመጣስ በትግራይ ግጭት ለመፍጠርና በአፋርና በምዕራብ ትግራይ ታጣቂዎች እየመለመለና እያስታጠቀ ነው ሲል ከሷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በቅርቡ በመቀሌ ከተማ በተካሄደው ከፍተኛ አመራሮች ስብሰባ ላይ በሰጡት አስተያየት በትግራይ ክልል የጦርነት ዳመና እየደመነ እንደሆነ ገልጸዋል። ብሔራዊ አንድነት ለህልውና ደህንነት ለማረጋገጥ በሚል መሪ ሀሳብ ለ2 ቀናት በተካሄደው የህወሓት ከፍተኛ አመራር ስብሰባ ሲጠናቀቅ ተሳታፊዎቹ ባወጡት የመግለጫ የኢትዮጵያ መንግስት በትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲሉ ከሷል። ከዚህ በተጨማሪም የፌዴራል መንግስት በትግራይ እርስ በራስ ግጭት ለመፍጠር ታጣቂዎች እያደራጀ ነው ሲል ህወሓት ከሷል። ይህ አካሄድ የፕሪቶሪያ የሰላም ስምምነት የሚያፈርስ ነውም ብሏል። ህወሓት ባለፈው እሁድ ባሰራጨው መግለጫ ድጋሚ የኢትዮጵያ መንግስት የፕሪቶሪያ በመጣስ በትግራይ ግጭት ለመፍጠር በአፋርና በምዕራብ ትግራይ ታጣቂዎች እየመለመለና እያስታጠቀ ነው ሲል መክሰሱ ይታወሳል። በፌዴራል መንግስት በኩል ድጋሚ ህወሓት ከኤርትራ መንግስት ጋር እያካሄደ ያለውን ግንኙነት ህገ መንግስታዊ መሆኑን በመግለጽ ይህ ድርጊት ወደ ጦርነት ሊያመራ እንደሚችል በተደጋጋሚ አስጠንቅቋል። የትግራይ ተፈናቃዮች ወደ ቦታቸው የመመለስ ስራም በፌዴራል መንግስት በኩል ዝግጁነት ፍላጎት ቢኖርም ህወሓት በበኩሉ እንቅፋት እያጋጠመው እንደሆነ ገልጿል። የተለያዩ የትግራይ ከፍተኛ ወታደራዊ መሪዎች በተለያዩ አጋጣሚዎች በሚሰጧቸው መግለጫዎች ለጦርነት ዝግጁ በቂ መሆናቸውን እየገለጹ ይገኛሉ። በትግራይ ክልል ድጋሚ የጦርነት ዳመና ያንዣበበ መሆኑም ተገልጿል። ትራምፕ በርካቶች በተገኙበት የመታሰቢያ ፕሮግራም ላይ ቻርሊ ከርክ የአሜሪካ ጀግና ሲሉ አወደሱ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለታዋቂው አሜሪካዊ ወግ አጥባቂ አክቲቪስት ቻርሊ ከርክ በአሪዞና በተዘጋጀ መታሰቢያ ላይ ተገኝተው ከርክ ታላቅ የአሜሪካ ጀግና እንደሆነ ሰማዕት ሲሉ አወደሱ። እሁድ ዕለት በተካሄደው የቻርሊ ከርክ መታሰቢያ ዝግጅት ላይ ትራምፕ ዋነኛ ተናጋሪ የነበሩ ሲሆን ምክትል ፕሬዝዳንታቸው ጄዲ ቫንስ ጨምሮ የአስተዳደሩ ከፍተኛ ሹማምንት ተገኝተው ንግግር አድርገዋል። ትራምፕ ከርክ የተገደለው በጀግንነት ስለኖረ ነው፣ በድፍረት ኖሯል፣ እንዲሁም ጥሩ አድርጎ ተከራክሯል ሲሉ በስቴዲየም ላይ ለተገኙ ሕዝብ ተናግረዋል። የከርክ ባለቤት ኤሪክ በእንባ ታጅባ ንግግር ያደረገች ሲሆን በባለቤቷ ግድያ የተጠረጠረውን ግለሰብ ይቅር እንዳለችውም ተገልጿል። ባለቤቴ ቻርሊ ወጣቶችን ማዳን ነበር የሚፈልገው፣ ልክ ሕይወቱ እንደቀጠፉ ያሉ ወጣት ስትል አክላለች። ይቅር ብዬዋለሁ፣ ክርስቶስ ያደረገው ይህንን ነው፣ ለጥላቻ መልስ ጥላቻ አይደለም ብላለች ኤሪክ። የመታሰቢያ ዝግጅት ከመጀመሩ በፊት በስቴዲየም ዙሪያ በሺዎች የሚቆጠሩ ሰዎች ተሰልፈው የተወሰነ ደግሞ በአካባቢው አነስተኛ ድንኳን ተጥለው ተቀምጠው የዝግጅቱ መጀመሪያ ሲጠባበቁ ነበር። አብዛኛው አሜሪካ ደግሞ ትልቅ እናደርጋታለን የሚል ኮፍያ አድርገው የነበሩ ሲሆን ሌሎች ደግሞ በትራምፕ የምርጫ ቅስቀሳ ወቅት የታተመ ቀይ፣ ነጭና ሰማያዊ አልባሳት ለብሰው ተገኝተዋል። በስቴዲየሙ ውስጥ የፖለቲካ ቅስቀሳ ወይም የትልቅ ቤተ እምነት አምልኮ ስርዓት የሚካሄድ ይመስል ነበር። በስቴዲየሙ በ10 ሺዎች የተገኙ ሲሆን ዝማሬ መዝሙሮችም አቅርበዋል። በስነ ስርዓቱ ላይ ከርክ ከሌሎች ጋር በመሆን ከመሰረተው Turning Point USA ድርጅት የመጡ እንዲሁም በወግ አጥባቂ ፖለቲከኛ ዘንድ የሚታወቁ ግለሰቦች፣ የትራምፕ አስተዳደር ባለስልጣናት፣ በከርክ ስራ ህይወታቸውን መለወጡ የሚመሰክሩ ሰዎች ንግግር አድርገዋል። ሁሉም በንግግራቸው ላይ የ31 ዓመቱ ከርክ የጀመረውን የአክቲቪስት ስራ የማስቀጠል አስፈላጊነቱን ላይ ትኩረት ያደረጉ ሲሆን ሁሉም ለስራ የነበረውን ጥልቅ እምነት አንስተዋል። ከርክ በተተኮሰበት ወቅት በዩታ ዩኒቨርሲቲ ተማሪዎች ጋር ሲከራከር የነበረ ሲሆን በተደጋጋሚ ሰማዕት መሆኑን እንዲሁም በወግ አጥባቂዎች እንቅስቃሴ ውስጥ አንድ ታሪክ አርአያ ሰብ እንደሚታይ ሲገለጽ ቆይቷል። በቻርሊ ከርክ ግድያ የተጠረጠረው ታይለር ሮበርትሰን በቁጥጥር ስር ውሎ ክስ ተመስርቶበታል። በታዋቂው አሜሪካዊ ወግ አጥባቂ አክቲቪስት ቻርሊ ከርክ ግድያ የተጠረጠረው ታይለር ሮበርትሰን እስካሁን ድረስ ግድያውን መፈጸሙ ለፖሊስ ባያምንም ከጓደኛው ጋር የተለዋወጠው መልእክት ወንጀሉ መፈጸሙን በግልጽ ተናግሯል። ፕሬዚዳንት ትራምፕ ወዳጄ በሆነው ቻርሊ ከርክ ላይ የተፈጸመው ግድያ በመላው አሜሪካ ድንጋጤ ፈጥሮ እስካሁን ድረስ ዋነኛ መነጋገሪያ ርዕስ ሆኗል ብለዋል። በዩታ ግዛት ውስጥ በሚገኘው ዩኒቨርሲቲ ግቢ ውስጥ ለተማሪዎች ንግግር እያደረገ እንዳለ በተተኮሰበት ጥይት የተገደለው ከርክ በሃይማኖት አቋሙና በፖለቲካ ተሳትፎ ከፍተኛ ዝና ያገኘ ወጣት እንደነበርም ተገልጿል።